ላልታሰበ ክብር፣ ያውም ለሰው ልክ አይደለም፣ ያውም ለሰው ወንበር አይደለም፣ ያውም ምድር ላይ ለሚታወቅ ቁጥር አይደለም። ለአብ ቀኝ ያበቃህ ኢየሱስ ጌታ። ማንንም ምሳሌ አድርጎ ስለ ውድቀት የተናገረብህ፣ ስለ ስብራት የተናገረብህ፣ ስለ ሐዘን የተናገረብህ እሱ አይሰራም። እስር ቤት ማለት የማለፊያ መንገድህን የዘጋ አንድ የጠላት አሰራር ማለት ነው። ከአንተ በላይ authority ያለው፣ በአንተ ላይ ሊሰለጥን የሚወድ፣ ከአንተ በላይ power ያለው፣ በአንተ destiny ና ህይወት ላይ ለመሰልጠን እጁን የዘረጋ ኃይል ማለት ነው። ነገር ግን የምድሩ ኃይሎች ተባብረው ቢዘጉትም የሰማዩ ከከፈተው ማንም አይዘጋው። ምድሪቱም ሴቲቱን ረዳቻት። ከፊት በኩል መጥቶ ነበር፣ አሁን ደግሞ ከኋላዋ ወንዝ የሚያክል ውሃ ተፋባት ይላል። ይውጣት ዘንድ። ከፊት ያለን አንዳንዴ ልትሞግተው ትሞክራለህ፣ ከኋላ ሲተፋብህ ከባድ ነው። ዲያብሎስ በሰዎች የተፋባችሁ፣ በሐሜተኞች የተፋባችሁ፣ በተንኮለኞች የተፋባችሁ አትዋጡበትም፣ ታልፉበታላችሁ። ሰው ባይረዳ ግዑዙ ለአንተ ማለፍ ምክንያት ይሆናል። የመለኮት ሞገስ ሲመጣ ግን የሰው ጊዜ የማይሰጥህን ነገር ሰጥቶ ያሳይሃል። የሰው መሰላል የማያወጣህ ቦታ እርሱ የእግዚአብሔር ጊዜ ያወጣሃል። መዝሙር 102 ቁጥር 13።
ጽዮንንም ይቅር በላት፣ የምሕረቷ ጊዜ ነውና ዘመኗ ደርሷልና፣ ባሪያዎችህም ድንጋዮቿን ወደዋልና ለመሬቷም አዝነዋልና።
Good.
አቤቱ፣ አሕዛብ ስምህን ነገሥታትም ሁሉ ክብርህን ይፈራሉ። እግዚአብሔር ጽዮንን ይሠራታልና በክብሩም ይገለጣልና ወደ ችግረኞች ጸሎት ተመለከተ፣ ልመናቸውንም አልናቀም።
አሜን። አሜን የሚል ሰው እስኪ አሜን ይበል። አሁን ይህንን ቃል ላንሳ። ከዛ በኋላ ማን ነው መክብብ መጽሐፍ ላይ ያለውን አንድ ነገር ከዛ በኋላ አነብላችሁና መልእክቴን እጨርሳለሁኝ። እንደዚህ ነው የሚለው። የእንግሊዝኛውን version ላንብብላችሁ። ቁጥር 13 ላይ የማነበውን የ SEV version ነው የእንግሊዝኛውን። "You will arise and have compassion on Zion, for it is time to show favor to her, the appointed time has come" ይላል። እና በጣም የሚገርማችሁ ነገር እንደዚህ ብሎ ነው የሚናገረው። አንተ ለጽዮን ራርተህላታል ነው የሚለው አማርኛው ላይ። እና ከዛስ የምህረት ጊዜ ደርሷል ብሎ ነው የሚናገረው። ከዛ በኋላ እዚህ እንግሊዘኛው ቃል ላይ ያለውን በጣም ወድጃለሁ። You will arise፣ ትነሳለህ። ከዛስ በርህራሄ፣ compassion፣ በርህራሄ ምን ታደርጋለህ? ትነሳለህ። ከዛስ for it is time to show favor to her፣ ሞገስን ልታሳያት ጊዜው ነው ይላል። የምትነሳው ሞገስን ልታሳያት ነው፣ ርኅራሄን ልታሳያት ነው ይላል ይልና the appointed time has come ይላል። የተቀጠረው ጊዜ መጥቷል። Time has come የሚለው appointed time ማለት የማይታለፍ መለኮታዊ ቀጠሮ፣ በእግዚአብሔር ምሕረት፣ በእግዚአብሔር ርኅራሄ፣ በመለኮት ሞገስ የሚሰጥ የማይታለፍ ሰማያዊ ቀጠሮ ያገኛቸዋል። የሰው ዓለም calendar ኦች አሉ። የሰው ዓለም አቆጣጠሮች አሉ። የሰው ዓለም ስርዓቶች አሉ። በቀን 24 ሰዓት፣ በሳምንት 7 ቀን፣ በወር 30 ቀን፣ በዓመት ውስጥ 365 ቀናቶች፣ 12 ወራቶች ዲዛይን የተደረጉ፣ በሰው calculate የተደረጉ የሰው ቁጥር ዓለም አለ። ይሄኛው የ normal natural ነው። እስኪ ተፈጥሯዊ ነው በሉ እስኪ። አዎ፣ ይሄ ተፈጥሯዊ ነው፣ ተፈጥሯዊ ነው ይሄኛው። አሁን እግዚአብሔር አምላክ ደግሞ መጣና ሰማያዊ አቆጣጠር አለ አለ። መለኮታዊ አቆጣጠር አለ አለ። በሰው አቆጣጠር አንተ ራስህ አትበቃም።
አንተ ራስህ ጊዜ የለህም። አንተ ራስህ አጠራቅመህ የምትፈልገው ቦታ ላይ አትደርስም። ሰርተህ የምትፈልገው ከፍታ ላይ አትቆምም። ሰዎች ቢፈልጉ፣ ቢወዱ፣ ቢራሩልህ፣ compassion ቢያሳዩ፣ ርኅራሄ ቢያሳዩህ እንኳን your season must be waited፣ መጠበቅ አለብህ። የመለኮት ርኅራሄ፣ የመለኮት ሞገስ ሲመጣ ግን የሰው ጊዜ የማይሰጥህን ነገር ሰጥቶ ያሳይሃል። የሰው መሰላል የማያወጣህ ቦታ እርሱ የእግዚአብሔር ጊዜ ያወጣሃል። ለምን እንደሆነ ታውቃላችሁ? መጽሐፍ ሲናገር እንደዚህ ይላል። በጊዜው በሉ እስኪ፣ በጊዜው በሉ እስኪ፣ ሁሉን ውብ አድርጎ ሰራው ይላል። በጊዜው ማለት በማ ጊዜ? በአውሮፓ አቆጣጠር አይደለም፣ በኢትዮጵያ አቆጣጠር አይደለም። በየትኛው calendar? በሰማይ calendar። አንድ ሰው የእግዚአብሔር ጊዜ ያዘጋጀለትን ክብር ይቀበላል። የሚቀጥለው ዘመን ብዬ ሳወራ ስለ calendar፣ ስለ spiritual season ነው ማወራው። ስለ spiritual favor ነው ማወራው። ስለ spiritual compassion ነው ማወራው። ያ የእግዚአብሔር compassion፣ ያ የመለኮት favor፣ ያ የመለኮት time፣ ያ የመለኮት appointed season ሰው የማይሰጥህን ነገር ይሰጥሃል። ሰው የማያስረክብህን ነገር ያስረክብሃል። ወይም በሰው ጊዜ ልታገኝ የማትችለውን ነገር። Do you remember? እድሜዋ ካለፈ በኋላ የሚል ቃል አለ። ስለ ሳራ ሲናገር ያ የተቆረጠ ጊዜ ማለት ነው። አትወልድም፣ አትችልም የምትባልበት ጊዜ ላይ ደርሳለች በ natural አቆጣጠር። ሰማይ ግን እንደዚህ አለ፣ this is the time, this is the time። ይሄ ጊዜሽ ነው ይስሐቅን ለመታቀፍ። ይሄ ጊዜሽ ነው የሳቀብሽ ላይ ለመሳቅ። ይሄ ጊዜሽ ነው የምስራች ይዘሽ ለመውጣት። ይሄ ጊዜሽ ነው የመለኮትን ተአምራት ይኸው ለማለት። ይሄ ጊዜሽ ነው አላት። አንድ ሰው ጮሆ የእግዚአብሔር ጊዜ መጣልኝ ይበል ባካችሁ። አያችሁ፣ በሕይወታችሁ ውስጥ የእግዚአብሔር ጊዜ ከሰው ጊዜ ያስበልጥሃል። የእግዚአብሔር ጊዜ ከሰው ችሎታ ውጭ የሆነ ነገር በሕይወት ላይ ይሰራል። የእግዚአብሔር ጊዜ ይሄ ጊዜህ ነው ካለ ከልካይ በፊትህ አይቆምም። እንደዚህ ነው የሚለው፣ the appointed time has come. The appointed, where it comes from, this appointment, it's a heavenly appointment. God himself created this appointment to bless you, to show you mercy, favor and a passion, and to give you something unusual. የሚቀጥለው ዘመንህ ላይ እንዲህ አደረገልኝ በጎበኘበት ወራት የምትልበት ነገር እጅህ ላይ ይገባል። ጌታ በጎበኘበት ወራት ነው ያለችው። አያችሁ፣ season ኑ ታውቀዋለች። ሃሌሉያ። እኔ በጸለይኩበት አላለችም። ቤተሰብ ስለ እኔ በቃተተበት ጊዜ አላለችም። ባገባሁበት በመጀመሪያው ወራት አላለችም። ጌታ በተመለከተበት ወራት አየው፣ ሰማያዊውን ወር አወቀችው። አሁን የሰው ወር አልሰጠኝም፣ የሰው ጊዜ አልሰጠኝም፣ የሰው ዓመት አልሰጠኝም። የሰውማ ተዘግቷል፣ የሰውማ አልቋል። ጌታ በተመለከተበት ወራት እንዲህ አድርጎልኛል ስትል ይላል። አንድ ሰው በእግዚአብሔር ጊዜ የሚሆን ታምራት ወሰደ። አንድ ሰው ከእግዚአብሔር የታምራት ስጦታ ጋር ተገናኘ። የሚቀጥለው ዘመን ይሄ ነው። ጌታ በተመለከተበት ወራት አለች። You know what it means? ውብ አድርጎ ይሰራል። ያ ወር የተበላሸ ነገር የምታይበት ወር አይደለም። ያ season የጨነገፈ ነገር አታይበትም። ያ season የሚያስለቅስ ነገር አታይበትም። እዛ season ላይ የሚያስነባ ነገር አታይበትም። እዛ season ላይ መለኮት ያየው ነገር ነው የሚሆነው። አንድ ሰው የኔ ነው የሚል ዘሎ አሜን ይበል። ሰው የማይሰጥህ ነገር እጅህ ላይ ይግባ። መለኮት ብቻ የሚሰጥህ፣ ጌታ በተመለከተበት ወራት እንዲህ አደረገልኝ የምትልበት የምስክርነት ፍሬ በኢየሱስ ስም በሕይወትህ ላይ ይሆናል። ጌታ በተመለከተበት ወራት በር ከፈተልኝ። ጌታ በተመለከተበት ወራት ልጅ ሰጠኝ። ጌታ በተመለከተበት ወራት ጤና ሰጠኝ። ጌታ በተመለከተበት ወራት፣ በዛ ባየበት ጊዜ እኔን ሊባርክ፣ ሊያስደንቅ፣ ምስጋና ሊቀበል በወደደበት በዛ ጊዜ የምትልበት ዓመት በፊትህ መጣ። ይሄ season በዘመናችሁ ላይ ተገለጠ። በቤታችሁ ላይ፣ በኑሯችሁ ላይ፣ በትዳራችሁ ላይ፣ በልጆቻችሁ ላይ በኢየሱስ ክርስቶስ ስም ተፈጸመ። አንድ ሰው እልል ብሎ አጨብጭቦ ለጌታ ክብር ይውሰደው። ሰው ቢወስድ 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 የመጨረሻው ቦታ በስልጣን ከተባለ፣ you know, the position of every greatest authority ቤተ መንግስት ነው። በ power ከተባለ financial power ያለበት ቦታ ላይ ነው የምትሄደው። ነገር ግን ልንገርህ፣ financial power ም ሳይሆን Authority ም ሳይሆን ምንም ነገር የማይሰጥህ በአብ ቀኝ ላይ ወስዶ ያስቀመጠ ታላቁ ሰረገላ ኢየሱስ ለዘላለም ጌታ ነው። የትኛውም መሰላል የማያስወጣህ ቦታ ላይ ደርሰሃል። Already you are already there። እዛ ቦታ ላይ ካለህ ለሌሎች ቦታዎች አታለቅስም። ፈረንካ ሲመጣ የምትገባበትን ቦታ እሱ አያስለቅስም። ስልጣን ስታገኝ የምትገባበት አያስለቅስም። ዋነኛውን ይዘሃል። የትም የማይገባበት፣ ማንም ዘሎ የማይገባበት። ድሮ ድሮ ገነት ውስጥ በነበረ ሰዓት ሰው እባብ ይገባ ነበር። እዛ እባብም ገብቷል፣ ዲያብሎስም ገብቷል። የመጀመሪያው ገነት ላይ። የአብ ቀኝ ላይ ግን አሁን ግን ዲያብሎስ የማይጎበኘው የማይደርስበት ቦታ ላይ ወስዶ አስቀመጠ። እዛ ቦታ ላይ የምታየው እግዚአብሔርና የእግዚአብሔር የሆነውን ብቻ ነው። አሁን ገነት አይደለም የገባኸው፣ ገብቶሃል? ገነት አልገባህም። ገነት ላይማ አዎ፣ እዛ እባቡ ውስጥ ሆኖ ዲያብሎስ ገብቶ አሳተ፣ ጣለ፣ ስፍራ አስለቀቃቸው፣ ከክብር አወረዳቸው። አሁን ግን የተቀመጥክበት ስፍራ ከክብር ወደ ክብር የምትሄድበት እንጂ የምትወርድበት አይደለም። የምታጣው ቦታ አይደለም። አምልኮ ለሱ፣ ክብርም ለእርሱ፣ እልልታ ለሱ፣ ጭብጨባ ለሱ፣ ለሱ ብቻ። ምነው በኖረና ለሱ ክብር ዝና። እስቲ እልልታው ለሱ፣ ጭብጨባው ለእርሱ፣ ሆታውም ለሱ፣ ጩኸቱም ለሱ፣ ለሱ ብቻ። ምነው በኖረና ለሱ ክብር ዝና።
የሚቀጥለው ዘመናችሁ ላይ ጠላት ያሰበውና የተነበየው ሳይሆን ሰማይ ያየው ነገር እርሱ ይፈጸማል። ለማንም የሚሆን ማንንም ምሳሌ አድርጎ ስለ ውድቀት የተናገረብህ፣ ስለ ስብራት የተናገረብህ፣ ስለ ሐዘን የተናገረብህ እሱ አይሰራም፣ እርሱ አይከናወንም። ባንቺ ህይወት፣ ባንተ ህይወት፣ በእኔ ህይወት፣ በዘመናችን ላይ የሚሆነው እግዚአብሔር ያየው ነገር ነው። የሆነ ሰው ከታሰረበት ለሞት ከተያዘበት ቦታ walk አድርጎ ሲወጣ ያለው፣ የሆነ ሰው ወደ በረከቱ ይሄዳል። የሆነ ሰው ወደ መንደር ሳይሆን በጸሎት ወደሚጠበቅበት ከፍታ ይገባል። የሆነ ሰው ወደ ጠላቶቹ ዞን ሳይሆን ወደ ወዳጆቹ ቦታ፣ ወደ ምስጋናው ማዕከል ይሻገራል። ፒተር፣ አንድ ሰው እጁን ያንሳና የኔ ነው ይበል እባክህ። አንተ እጅህን አንሳና ውሰደው።
አየኸው? In that night እሱ ስማኝ፣ በወታደሮች መካከል እኮ ታስሮ ነበር ነው የሚልህ። ታስሮ ነበር፣ ታስሮ ነበር እንዳይነቃነቅ። ነገር ግን እርሱም ተስፋ በቆረጠበት፣ አዎ እንደ ያዕቆብ ልሆን ነው እያለ ምሳሌ ሰጥቶታላ። ያዕቆብ እንደተዋረደ ትዋረዳለህ ብሎታል። ያዕቆብ እንደሞተ ማን protect አደረገው? ቢጸለይልህም ቢጸለይልሽም ያዕቆብ እኮ ሞቷል ብሎታል። በጊዜው የሄደ ከኔ ጋር አይነጻጸርም። እኔ የራሴ ጊዜ ላይ ነው እምኖረው፣ የራሴ ጊዜ ላይ እሰራለሁ፣ የራሴ ጊዜ ላይ አገለግላለሁ፣ የራሴ ጊዜ ላይ ከፍላለሁ የሚል አንድ ሰው አሜን ይበል።
አየኸው? He's not my example። ትናንት የወደቁ ሰዎች ምሳሌያችሁ አይሆኑ። ትናንት ጠላት የሰበራቸው ለእናንተ ማሳያ አይሆኑ። በአንተ ህይወት ውስጥ ያለ personal promise of be fulfilled፣ ያንተ የግልህ ትንቢትና ኪዳን ይፈጸማል። አንድ ሰው ዛሬ ወደሚጠበቅበት ከፍታ ይገባል። የሚቀጥለው፣ you know what፣ እስር ቤት ወህኒ ቤት ማለት የሚቀጥለው ደረጃህ ላይ በር የዘጋብህ ማለት ነው። የሚቀጥለው ከፍታ ላይ block ያስቀመጠ ማለት ነው። እስር ቤት ማለት limitation ማለት ነው። እስር ቤት ማለት ገደብ ማለት ነው። እስር ቤት ማለት የማለፊያ መንገድህን የዘጋ አንድ የጠላት አሰራር ማለት ነው። ካንተ በላይ authority ያለው፣ በአንተ ላይ ሊሰለጥን የሚወድ፣ ካንተ በላይ power ያለው፣ በአንተ destiny ና ህይወት ላይ ለመሰልጠን እጁን የዘረጋ ኃይል ማለት ነው። ነገር ግን የምድሩ ኃይሎች ተባብረው ቢዘጉትም የሰማዩ ከከፈተው ማንም አይዘጋው። የሰማዩ ያወራብህ ዘሎ ይገባል፣ ይከፈትልሃል።
ታላቁ መዝጊያ ይከፈትላችኋል። ታላቅ በረከት ይከፈታል። ታላቅ ቅባት ይከፈታል። ታላቅ አገልግሎት ይከፈታል። ታላቅ ድል ይከፈታል። የሆነው እንደዛ እኮ ነው። የሆነው እንደዛ ነው። እነርሱም ጴጥሮስ የመጀመሪያውን ዘብ፣ የሆነ ሰው የፈራቸውን ነገሮች እያለፋቸው ሲሄድ አያለሁ። የሆነ ሰው ከልካዮቹን እያለፈ ሲሄድ አያለሁ። እያዩ ስትሄድ አያለሁ። የሚጠብቁሽ እያዩሽ ስታልፊ አይሻለሁ። አይሄድም ያሉህ እያዩ ስትሄድ አያለሁ። አይሳካለትም ያሉ እያዩ ሲሳካልህ አያለሁ። አይወጣም ያሉ እያዩ ስትወጣ አያለሁ። የእሱ ነገር ዘንድሮ ያበቃለታል ያሉ እያዩ አንተ ወደ ከፍታ ስትሄድ አያለሁ። የህይወት ምዕራፍ ከሰማይ እንደተጻፈና እንደተነገረ እያፈራ ከክብር ወደ ክብር፣ ከሞገስ ወደ ሞገስ፣ ከበረከት ወደ በረከት፣ ከድል ወደ ድል፣ ከጸጋ ወደ ጸጋ፣ ከእምነት ወደ እምነት ይሻገራል። አንድ ሰው የኔ ነው ይበለኝ እባክህ። የመጀመሪያውን ዘብ አለፈ ጴጥሮስ። ከዛ በኋላ the second one was just watching on him. He passed him. አለፈው። ከዛስ ወደ ታላቁ መዝጊያ ደረሰ ይላል። ለምን ሲተልቅ አይከርምም? ለምን? ምክንያቱም ሰው ሰራሽ ነው። ሰው ሰራሽ ከሆነ ምን ትልቅ ቢሆን፣ መናፍስት ሰራሽ ቢሆን፣ ምን ትልቅ ቢሆን፣ ባንተ ህይወት ባንቺ ህይወት ውስጥ የታሰበው ከሰማይ ነውና በትልቁ እግዚአብሔር ትልቁ መዝጊያ ይታዘዛል። አሳሪዎች አላወቁህም፣ በሩ ግን ያውቅሃል። ግዑዙ አውቆ ይታዘዝሃል። Come on፣ አይምሮ ያለው በአንተ ላይ ሲዘጋ፣ አይምሮ የሌለው ግን ተከፍቶ ያሳልፈሃል። ያቺ ሴት ራእይ 12 ላይ ያለችው ትዝ ትላችኋለች። አዎ፣ ልትወልድ ቀርባ ሳለ ይላል። ሃሌሉያ! ያቺን ሰዓት አስቧት። ልትወልድ ቀርባ፣ የጭንቅ ሰዓት ጊዜዋ መጥቶ ያ የምጧ ሰዓት ቀርባ ሳለ ዘንዶ በፊቷ መጥቶ ቆመ ይላል። የምጥ ሰዓት ላይ push የሚል ነርስ፣ አይዞ የሚል ዶክተር፣ አይዞ የሚል የቤተሰብ አባል ነው የምትፈልገው። ነገር ግን ያቺ የጭንቅ ሰዓት ላይ ዘንዶ በፊቷ መጥቶ ቆመ ይላል። መጥቶ ቆመ። የምትወልደውን ሊበላ። ያንተ ነገር ይወለዳል፣ ያድጋል እንጂ አይበላም። እያማጥክ ነው፣ ትወልደዋለህ። ራእዮች ይወለዳሉ። ታላላቅ ራእዮች ይወለዳሉ። ይወለዳሉ ብቻ አይደለም፣ ያድጋሉ፣ አይበሉም። ለምን ሲባል ከሰማይ ከሆነ ምድር ምንም አይነት ኃይል ቢያመጣ የሰማይ አጀንዳ ይቀጥላል እንጂ አይጨነግፍም። አንድ ሰው የኔ ነው ይበል። ዝለል ነው ውሰደው። ከዛስ የሚገርመኝ ነገር ምንድነው ታውቃለህ? አንተ ቀኝ እጅህን አንሳልኝ ልተንበይ። የሚገርመኝ ነገር ምንድነው ታውቃለህ? ምድርም ይላል ሰው አልረዳትም፣ አይምሮ ያለው አልረዳትም። ምድሪቱም ሴቲቱን ረዳቻት። ከፊት በኩል መጥቶ ነበር፣ አሁን ደግሞ ከኋላዋ ወንዝ የሚያክል ውሃ ተፋባት ይላል። ይውጣት ዘንድ ወንዝ የሚያክል ውሃ ተፋባት። እርጉዝ እኮ ነች። አስበኸዋል? ያ እኮ የጭንቅ ሰዓት ነው። አስበሽዋል? በዛ ሰዓት ላይ ልክ ሲተፋ ከፊት ያለን አንዳንዴ ልትሞግተው ትሞክራለህ። ከኋላ ሲተፋብህ ከባድ ነው። ዲያብሎስ በሰዎች የተፋባችሁ፣ በሐሜተኞች የተፋባችሁ፣ በተንኮለኞች የተፋባችሁ አትዋጡበትም፣ ታልፉበታላችሁ። አንድ ሰው አሜን ይበለኝ ባካችሁ።
ከዛስ ምድሪቱም ሴቲቱን ረዳቻት፣ ዘንዶውም የተፋውን ውሃ አፏን ከፍታ ዋጠችው ይላል። ዛሬ ይኸውልህ በሩ ይረዳሃል፣ ምድሩ ይረዳሃል። ሰው ባይረዳህ ግዑዙ ለአንተ ማለፍ ምክንያት ይሆናል። ለሴቲቱ የታላቁ ንስር ክንፍ ተሰጣት ይላል። አንድ ንስር ሰጣት፣ ክንፎቹን ገጠመላት። በአዲስ ነገር ወጣች እንጂ ተዋጠች የሚል ቃል የለም። የሰማኸው ትንቢት ውስጥ፣ የሰማኸው ኪዳን ውስጥ፣ የነገረህ አምላክህ ልብ ውስጥ ስለ አንተ መዋጥ የሚያወራ፣ ስለ አንተ መሰበር የሚያወራ፣ ስለ አንተ መድቀቅ የሚያወራ፣ ስለ አንተ መጨንገፍ የሚያወራ ቃል የለም። ስለ አንተ ከፍታ ግን ተወርቷል። ስለ አንተ ድል ተወርቷል። ስለ አንተ ባርኮት ተወርቷል።
የሆነ ሰው ቢዝነስ አውቆ ይከፈትለታል። አገልግሎት አውቆ ይከፈትልሃል። ምን አለ አንተ አሜን ብትለኝ፣ የትዳር በራችሁ ተከፈተ፣ የልጅ በራችሁ ተከፈተ፣ የኢኮኖሚ ደጃችሁ ተከፈተ።
How?
It is because of the interference of God. God interfered. በጴጥሮስና በ situation ኑ መካከል። In that night, you know how many enemies were standing in front of him. በር ነበረ፣ ዘበኛ ነበረ፣ አሳሪዎች ነበሩ፣ ባለስልጣናቶች አሉ፣ ከጎን በኩል አብረው የታሰሩ አሉ፣ ሰንሰለት አለ፣ ሁሉ ነገር ባለበት ቦታ በዚህ ሁሉ challenge መካከል ብርሃን መጥቶ፣ የጌታ መልአክ መጥቶ አስነስቶ ህልም ህልም እያለ፣ ህልም ህልም እያለኝ ወጣሁኝ ወዳየልኝ፣ ህልም ህልም እያለኝ ወጣሁኝ ወዳየልኝ ትላለህ። ህልም ህልም እያለኝ ወጣሁኝ ወዳየልኝ ትላለህ። እስኪ በለው እስኪ። ህልም ህልም እያለኝ ወጣሁኝ ወዳየልኝ፣ ህልም ህልም እያለኝ አትለውም ታዲያ? ህልም እያለኝ ወጣሁኝ ወዳየልኝ፣ ህልም ሲመስለኝ ወጣሁኝ ወዳየልኝ፣ ህልም ህልም እያለኝ ወጣሁኝ ወዳየልኝ። ስማኝ፣ እንደዚሁ ነው የሚሆነው። ስትደርስ ራስህን ታገኘዋለህ። የምትደነቀው በር የከፈተችው ሮዳ ብቻ ሳትሆን አንተም ትደነግጣለህ። ንፋስ ሲነካው እንዴ ጌታ መልአኩን ልኮ አስወጣኝ እንዴ አለ። አስወጣኝ እንዴ። የሆነ ሰው እየደነገጠ ምስክርነት ይሰጣል። ላውጅ፣ እየተደነቅና እየደነገጥክ ትመሰክራለህ። I was not expecting this miracle እያልክ I just see his pure hands in interference እያልክ የእርሱን እጅ ብቻ አየሁት የምትልበት የምስክርነት መድረክህ ላይ አይቼሃለሁ፣ አይቼሻለሁ። እጃችንን በአፋችን ያስጭነናል። እጅ በአፍ የምትጭነው እኮ ማውራት ሲያቅትህ። ይሄ ተአምራት አንድ ሰው ላይ ሆነ። ህልም እያለኝ ወጣሁኝ፣ ህልም የመሰለኝ ወዳየልኝ፣ ህልም እያለኝ ወጣሁኝ ወዳየልኝ፣ ህልም እያለኝ ወጣሁኝ ወዳየልኝ፣ ህልም እያለኝ ወጣሁኝ ወዳየልኝ። ሲያምረው ይቅር። ልክ እንደ ዳንኤል መሃሉ ላይ ተኝተህ ለጠዋት ክብር ትነቃለህ። አናብስቱ አፍ ላይ እያመሰገንክ ታድርበታለህ። ስማኝ፣ ሌሊት ላይ ለሞት የተጣለ ጠዋት ላይ ግን ለክብር ወጥቷል። እንደዚህ የአንተም ነገር ይሆናል። ላውጅ በሕይወት ላይ አንተ ትውልድ፣ አንተ ትውልድ እንድትበላ ሴራ አሲረው ነገር ጎንጉነው የእግዚአብሔር ዓላማ በሕይወት ላይ እንዳይፈጸም ሌሊቱን ሙሉ ቀኑን ሙሉ የሰሩት ስራ አንተን አንበሶች ጉድጓድ ቢከትህም ያ እንደ መስፈንጠሪያ ከፍታ ላይ ወደ መውጫ መሰላል ሆኖ ጠዋት ላይ ለክብር ትጠራለህ። ለክብር ትጠሪያለሽ። ጠዋት ላይ በዳንኤል ፈንታ እነሱ የወረወሩት ለቁርስ ገቡ። ለቁርስ፣ ለአንበሶቹ ቁርስ ገቡ። እግዚአብሔር ያሰበውን ነገር ሊያደርግ የማለዳ ድምፅ ያሰማሃል። ስበላ አያዩኝም፣ ሲበሉ ግን አያቸዋለሁ።
ይቅር ሲያምረው፣ ይቅር ሲያምረው፣ ይቅር ሲያምረው፣ ይቅር ሲያምረው፣ አምረው፣ ይቅር ሲያምረው። ሰይጣን ላይ ካልፎከርክ ያክስትህ ልጅ መሰለህ እንዴ? በደንብ ፎክርበት። ይቅር ሲያምረው፣ ይቅር ሲያምረው፣ ይቅር ሲያምረው። ኧረ እኔስ አዘምር። ኧረ እኔስ፣ ኧረ እኔስ ኢየሱስ ይሻለኛል፣ ከስሙ ጽኑ ፍቅር ይዞኛል፣ ይዤ ተሸክሜ ከእሱ ጋር አብሬ። ይቅር ሲያምረው ጠላቴ፣ ይቅር ሲያምረው አንበሳው ወረኛው ያ ክፉ ይቅር ሲያምረው፣ ይቅር ሲያምረው፣ ይቅር ሲያምረው። ዘማሪዋ እንደዚህ አለች እኮ፣ በዙሪያዬ ሆኖ ጠላት ሲያውከኝ አለች፣ ያሸነፈኝ መስሎት ሲፎክርብኝ በጨነቀኝ ጊዜ አለችና አጎቴን ጠራሁኝ አላለችም። ዘመድ ጠራሁኝ፣ ባለስልጣን ጠራሁኝ አላለችም። ከዛ ማንን ጠራው አለች። ከዛ በኋላ እሱን ጠራሁት አለች። እሱን ስጠራው ከተፋለ በተናቸው። አንድ ነገር ንገሩት ባካችሁ፣ አጠገባችሁ ላለው ሰው፣ በአንድ መንገድ ይመጣሉ፣ በሰባት መንገድ ይበተናሉ በለው። ይኸውልህ ሊያሳዩ ሰባት መንገድ እንዳለ ሊያሳዩህ ነው የመጡት በለው። ስማ፣ በአንድ መንገድ ነው የመጡት። ሲበተኑ በሰባት ስለሚበተኑ ይሄም መንገድ አለ ትላለህ፣ ይሄም መንገድ አለ፣ ይሄም መንገድ አለ እያልክ መንገድ እያሳዩህ ነው የሚበተኑት። መንገድ ሊያሳጡ የመጡ መንገድ ከፍተውልህ ይሄዳሉ። አሜን የሚል ሰው ሆነለታ፣ ሆነለታ፣ ሆነለታ። እኔ የሚቀጥለው ዘመናችሁ ላይ ልናገር በጌታ፣ ብዙ መንገዶችን እግዚአብሔር ያሳይሃል። የክብር መንገዶችን ታያለህ። የድል መንገዶችን ታያላችሁ። ወይኔ የእግዚአብሔር መንፈስ ቅድም ምን ያሳየኝ እንደነበር ታውቃላችሁ? ብዙ ሰው colorful የሆነ ልክ እንደ መሐረብ ያለ ነገር ሲቀበል አይ ነበር። በጣም colorful የሆነ የሚያምር ነገር። የእግዚአብሔር መንፈስ አንድ ነገር በህይወታችሁ ላይ ያደርጋል። የሚቀጥለው ዘመናችሁ boring አይሆንባችሁ። እጅግ የምትጠሉት ሳይሆን እጅግ የምትደሰቱበት ነገር እጃችሁ ላይ ይገባል። Colorful ማለት spirit of excellence ማለት ነው። Colorful ነገር ማለት በጣም የሚገርም future ማለት ነው። እግዚአብሔር አምላክ ለዛ ለዮሴፍ ያለበሰው፣ አባቱ ያለበሰውን ያንን በህብር ያሸበረቀ ቀሚስ ሰጠው ይላል። አየህ፣ በጣም ሲወደው ያሸበረቀ colorful የሆነ ልብስ ነበር የሰጠው። ለማን? ለዮሴፍ። ወንድሞቹ እሱን ልብስ ማየት አልወደዱም። እግዚአብሔር አምላክ የሚጠሉትን፣ ክፉዎች የማይወዱትን ነገር ግን ያለብስሃል። የሚቀጥለው ዘመን ምዕራፍ እንዲህ የተዋበ ይሆናል። አይወዱትም፣ አይፈልጉትም አንተ ላይ ማየት፣ ግን success ይታያል፣ ድልሽ ይታያል፣ ከፍታህ ይታያል። አሜን የሚል አንድ ሰው አሜን ብሎ ይውሰደው።
በዙሪያዬ ሆኖ ጠላት ሲያውከኝ፣ ያሸነፈኝ መስሎት ሲፎክርብኝ፣ በጨነቀኝ ጊዜ ወደ አንተ ጮኩኝ፣ ሰማይን ዝቅ አርገህ ከተፍ አልክልኝ። አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ የኔ ጌታ እወድሃለሁ። እግዚአብሔር አለቴ፣ አምባ መድኃኒቴ፣ የምታመንበት ሆነኝ ረዳቴ፣ ሆነኝ ረዳቴ። እስኪ እልልታ ጭብጨባ ለጌታ።
ያሸነፈኝ መስሎ ሲፎክርብኝ በጨነቀኝ ጊዜ ወደ አንተ ጮኩኝ። ሰማይን ዝቅ አድርገህ ከተፍ አልክልኝ። አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ የኔ ጌታ እወድሃለሁ። እግዚአብሔር አለቴ፣ አምባ መድኃኒቴ፣ የምታመንበት ሆነኝ ረዳቴ፣ ሆነኝ ረዳቴ። አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ የኔ ጌታ እወድሃለሁ። እግዚአብሔር አለቴ፣ አምባ መድኃኒቴ፣ የምታመንበት ሆነኝ ረዳቴ፣ ሆነኝ ረዳቴ። የሚመጣ የሚከብር የሚነግስ ኢየሱስ፣ የሚመጣ የሚከብር የሚነግስ ኢየሱስ፣ ተቀናቃኝ የለው ወይም ባላጋራ ጫውን ከሱ ጋራ ግጥሚያ ከሱ ጋራ በርግጥ ይገለጣል። ብንወድም ባንወድም ኢየሱስ ይመጣል። በታላቅ እልልታ ጭብጨባ። የሚመጣ የሚከብር የሚነግስ ኢየሱስ፣ የሚመጣ የሚከብር የሚነግስ፣ ተቀናቃኝ የለው፣ ተቀናቃኝ የለው ወይም ባለጋራ፣ ፊት ለፊት የሚቆም ግጥሚያ ከሱ ጋራ፣ ግጥሚያ ከሱ ጋራ በአሕዛብ መካከል በርግጥ ይገለጣል። ብንወድም ባንወድም ኢየሱስ ይመጣል፣ ኢየሱስ ይመጣል። አዎ